በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አመ ሐሙሱ ለመስከረም በዛቲ ዕለት ኮነት ሰማዕተ ቅድስት ሶፊያ ምስለ ክልኤቲ አዋልዲሃ አክሶስና ወበርናባ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 5 በዚች ቀን የከበረች ሶፊያ ከሁለት ልጆቿ አክሶስናና በርናባ ከሚባሉት ጋር በሰማዕትነት ሞተች። ይችም ቅድስት አስቀድማ አረማዊት ነበረች። ወላጆቿም ጣዖታትን የሚያመልኩ ናቸው። እርሷም በልቧ አስተዋለች፣ መረመረችም። ልጆቿ ሃይማኖት ከንቱ እንደሆነ ተረዳች። አስተዋለች፣ መረመረችም። የልጆቿ ሃይማኖት ከንቱ እንደሆነ ተረዳች። ከዚህም በኋላ ወደ መኖፌ ኤጲስቆጶስ ሄዳ ክብር ይግባውና በክርስቶስ ታመነች። እንዲህም አለችው፣ በሕያው አምላክህ አምኛለሁና አጥምቀኝ። እርሱም ሃይማኖትን የቤተ ክርስቲያንንም ሕግ አስተማራት። የቤተ ክርስቲያንንም ሕግ አስተማራት። ከዚህም በኋላ ከልጆቹ ጋር በአብ በወልድ በመንፈስ ቅዱስ ስም አጠመቃት። ከዚህም በኋላ የሀገር ሰዎች ለአማልክት መስገድን ትታ ክርስቲያን እንደሆነች በገዢው በከላዳያኖስ ዘንድ ወነጀሏት። ገዢውም ወደ እርሱ አስቀርቦ መረመራት። እርሱም ክብር ይግባውና በክርስቶስ አመነች። እርሷም ክብር ይግባውና በክርስቶስ አመነች እንጂ አልካደችውም። ከልጆቿም ጋር ብዙ ስቃይን አሰቃያት። በስቃይም ውስጥ ሳሉ ልጆቿን ታስታግሳቸውና ታጽናናቸው ነበር። እንዲህም ትላቸው ነበር፣ ልጆቼ ጠንክሩ፣ ጨክኑ። እኔ የአንጌቤኗን እመቤት ሶፊያን እመስላታለሁ። እናንተም ጲስጢስ፣ አላጲስ፣ አጋጲስ የተባሉ ልጆቿን ምሰሏቸው። እነርሱም እንዲህ ብለው መለሱላት፣ እናት ሆይ እኛ ፍለጋሽን እንከተላለንና ስለ እኛ አትፍሪ። ይህንንም በሚባባሉ ጊዜ ከእናታቸው ጋር ተሳሳሙ። ገዢውም ሲሳሳሙ አይቶ ደናግል ልጆቿ እንዲፈሩ እናታቸውን በጅራፍ ይገርፏት ዘንድ አዘዘ። ያን ጊዜም የእግዚአብሔር መልአክ ከሰማይ ወርዶ እናታቸውን ከግርፋት ሲጠውራት አዩ። ዝንግዎችም ሊገርፏት ባራቆቷት ጊዜ በዚያን ሰዓት እንዲህ በማለት ትጮህ ነበር። ዓለሙን ሁሉ በፈጠረ በእውነተኛ አምላክ በእግዚአብሔር የማምን ክርስቲያናዊት ነኝ። ያን ጊዜም ገዢው ምላሷን ከስሩ እንዲቆርጡ አዘዘ። እርሷ ግን መጮህንና መናገርን አላቋረጠችም። ከዚህም በኋላ ገዢው ወደ እስር ቤት እንዲወስዷት አዘዘ። ትሸነግላትም ዘንድ ሚስቱን ወደ እርሷ ላከ። እርሷ ግን ምንም አልመለሰችላትም። ራሷንም በሰይፍ ይቆርጡ ዘንድ አዘዘ። የድል አክሊልንም ተቀበለች። አንዲት ሴትም መጥታ ስጋዋን በጭልታ ወሰደች። ወደ ቤቷም አስገብታ በፊቷ መብራትን አኖረች። ከዚህም በኋላ ልጆቿን ጠርታ እሺ ይሏት ዘንድ አስፈራራቸው። እምቢ ባሏትም ጊዜ እያከታተሉ ራሳቸውን አስቆረጠ። ምስክርነታቸውንና ተጋድሏቸውንም ፈጸሙ። ከመቃብራቸውም በሽታውንና ደዌውን ሁሉ የሚፈውስ ብዙ የሆኑ ድንቆች ታምራቶች ተገለጡ። ደግ ንጉሥ ቆስጠንጢኖስም ዜናቸውን በሰማ ጊዜ የቅዱሳት ሰማዕታትን ስጋቸውን ወደ ቁስጥንጥንያ አፍልሶ ወሰደ። የሶፊያንና የልጆቿን ዜናም ከመስማቱ በፊት ታላቅና ሰፊ የሆነ ቤት እንዲሰሩ በላይዋም ይቺ ቤት የንጉሥ ቆስጠንጢኖስ ናት ብለው ጽሑፍ እንዲቀርጹባት አዘዘ። እነርሱም ንጉሥ እንዳዘዘ ወደ ማታ ሲሆን ይጽፋሉ። የእግዚአብሔር መልአክም ወርዶ ያንን ደምስሶ ይቺ ቤት የሶፊያ ናት ብሎ ይጽፋል። የሕንፃውን ባለሙያዎች የሚያደርጉትን አጡ፣ መጻፋቸውንም ተዉ። በአንዲት ቀንም የንጉሥ ልጅ ብቻውን ሲጫወት መልአክ ተገለጸለትና የዚች ቤት ስሟ ማን ነው አለው። ሕፃኑም አላወቅሁም አለው። መልአኩም ሁለተኛ እንዲህ አለው፣ አባትህን የሶፊያ ቤት ብለህ ሰይማት ብለህ ንገረው። ሕፃኑም ተመልሼ እስክመጣ ትጠብቀኛለህን አለው። መልአኩ አዎን እጠብቅሃለሁ አለው። አባቱም ይህን ሰምቶ መልአክ እንደሆነ አወቀ። ሕፃኑንም በመጠበቅ ምክንያት ያ መልአክ ከዚያች ቦታ እንዳይሄድ ብሎ ንጉሡ ልጁን ገደለው። መልአኩም ሕፃኑን እየጠበቀ እስከ ዛሬ ድረስ አለ። የዛች ቤተ ክርስቲያንም ርዝመቷ 709 ክንድ ሆነ። አግድመቷም 307 ክንድ፣ ምሰሶቿም 407 ክንድ፣ ምሰሶቿም 400፣ ጠረጴዛዎቿም 8 የሚያበሩ ዕንቁዎቿ 4 ናቸው። ከአጎበሩ በላይ የተቀረጹ ኪሩቤልም በየሁለት ክንፎቻቸው የእግዚአብሔር ሕግ የተጻፈበትን ታቦት ይጋርዳሉ። ስጋቸው በውስጡ ያለበትን የቅድስት ሶፊያንና የልጆቿን ሳጥን በታላቅ ምስጋናና ክብር ወደዚያች አስገብተው አኖሩ። በድኖቻቸውን የሰበሰበች ያችንም ሴት ከእርሳቸው ጋር ቀበሯት። ለእግዚአብሔር ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።
በዚህችም ቀን ቅዱስ ማማስ በሰማዕትነት ሞተ። የአባቱ ስም ቴዎዶሲዮስ የእናቱም ያኖች ናቸው። በንጉሥ ኡልያኖስ ዘመንም ስለ ሃይማኖታቸው ይዘው አሰሯቸው። በእስር ቤትም ሳሉ አረፉ። አንዲት ክርስቲያናዊት ሴት መጥታ ይህን ሕፃን ወስዳ እንደ ልጇ አድርጋ አሳደገችው። ስሙንም ማማስ ብላ ሰየመችው። ትርጓሜውም የሙት ልጅ ማለት ነው። አባትና እናት የለውምና። 18 ዓመትም በሆነ ጊዜ ወደ ከሃዲው ገዥ ሂደው ክርስቲያን ነው ብለው ወነጀሉት። ይዘውም በበትሮች ደበደቡት። በአንገቱም የሚከብድ ሸክም ታላቅ የአረር ደንጊያ አንጠልጥለው ከባሕር ውስጥ ጣሉት። ክብር ይግባውና በእግዚአብሔር ኃይል ከባሕር ስጥመት ዳነ። ወጥቶም በዋሻ ውስጥ ተሰውሮ ከጎሽ ወተትን እየተመገበ ተቀመጠ። ከዚህም በኋላ ሁለተኛ ያዙት። ወስደውም ከሚነድ እሳት ውስጥ ጨመሩት። ክብር ይግባውና ጌታችን ኢየሱስ ክርስቶስም አዳነው። ዳግመኛም ተነጣጥቀው እንዲበሉት አንበሶችን በላዩ ሰደዱ። በእግዚአብሔርም ኃይል በአንበሳ ላይ ተቀመጠ። ከዚህም በኋላ ብዙ አሰቃዩት። ሕዋሶቹ እስቲለያዩና የሆድ ዕቃው እስቲፈስ ጎተቱት። ተጋድሎውንና ምስክርነቱን በዚህ ፈጽሞ የሰማዕትነት አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን እግዚአብሔርን የሚወድ ሃይማኖቱ የቀና ደግ ጻድቅ የኢትዮጵያ ንጉሥ ልብነ ድንግል አረፈ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። መስከረም 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ሶፊያ ሰማዕት፣ ቅዱሳት አክሶስናና በርናባ፣ ቅዱስ ማማስ ሰማዕት፣ ቅዱሳን ቴዎዶሲዮስና ታዎፍና፣ አቡነ አሮን መንክራዊ፣ አጼ ልብነ ድንግል። ወርሃዊ በዓላት፦ ቅዱስ ጴጥሮስ ሊቀ ሐዋርያት፣ ቅዱስ ጳውሎስ ብርሃነ ዓለም፣ አቡነ ገብረ መንፈስ ቅዱስ፣ ቅዱስ ዮሐኒ ኢትዮጵያዊ፣ ቅዱስ አሞኒ ዘናሂሶ፣ ቅድስት አውጋንያ ሰማዕትና ጻድቅት ናቸው። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውንም በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ሮሜ 6 ቁጥር 5። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምላብኡ ብኡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኮ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወምንዑስ ሕፃን ለዘጸሐፎ በክርታስ ወለዘአጻፎን ዘይደርስ ለዘተርጎሞ በልሳን ሐዲስ ወለዘሰማ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋእያነ ዓለም አንትሙ በብዙኅ ትዕግሥት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሣእ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ ሥጋሁ ወደሙ። እግዚኦ ኩነኔከ ሀባ ለሀገር ጽድቀከኒ ለሕዝበ ክርስቲያን አግርር ፀራ ወጸላእታ ታሕተ እገሪሃ ዕቀብ ሕዝባ ወሰራዊታ ለሀገሪትነ ኢትዮጵያ ለዓለመ ዓለም። አቤቱ አምላካችን እግዚአብሔር ሆይ ከአባቶቻችን ከነቢያት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት፣ ከደናግል፣ ከመነኮሳት፣ ከቅዱሳን መላእክት ሁሉ ረድኤታቸውን በረከታቸውን አሳድርብን። የቃል ኪዳናቸው ተካፋዮች የበረከታቸው አግኚዎች እንድንሆን እርዳን። አምላካችን እግዚአብሔር ሆይ ርዕሰ አውደ ዓመቱን እንድትባርክልን ከዚህ ዕለት ከዚህ ሰዓት በሰላም በጤና እንዳደረስከን እንደዚሁ ለዛሬ ዓመት በሰላም በጤና እንድታደርሰን ዘመኑን ጊዜውን የተባረከ የተቀደሰ እንዲሆንልን እንድትረዳን እንለምንሃለን። አምላካችን እግዚአብሔር ሆይ ለሀገራችን ለኢትዮጵያ፣ ለወገኖቻችን ለኢትዮጵያውያን ሁሉ በያሉበት ሰላም፣ ፍቅር፣ አንድነቱን እንድታበዛልን ማህበራችንን ማህበረ ተዋሕዶ ዘኦርቶዶክስን እንደዚሁም አባላቱን ሁሉ በያሉበት እንድትጠብቅልን በረድኤትህ በበረከትህ እንድትጎበኛቸው ሰላምና ፍቅሩን እንድታበዛላቸው እንለምንሃለን። የቸርነትህን ስራ እንድትሰራልን ከእናታችን ከቅድስት ድንግል ማርያም፣ ከቅዱሳን አባቶቻችን እንደዚሁም ከመላኩ ከቅዱሳን መላእክት አማላጅነት ተሳታፊዎች እንድታደርገን የቸርነትህንም ስራ እንድትሰራልን ቅዱስ ስምህን እንዲህ በማለት እንጠራለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን አማላጅነት እናትነት፣ የቅዱሳን አባቶቻችን ምልጃና ጸሎት፣ የቅዱሳን መላእክት ፈጣን ተራዳኢነት ከሁላችን ጋር ይሁን። ይቆየን።